Titanic was called the Ship of Dreams, and it was. It really was.
You never know what hand you're going to get dealt next. You learn to take life as it comes at you.
When the ship docks, I'm getting off with you.
በዓለማችን ላይ ከተፈጠሩ በሰው ሰራሽና ተፈጥሮ አደጋዎች አስደንጋጭና አሳዛኝ አጋጣሚዎች መሃል የሚመደብ ነው የታይታኒክ መርከብ መስመጥ። ይህ መርከብ በአሰራሩ፣ በጥልቀቱ፣ በተሳፋሪዎች የመያዝ አቅሙ፣ የመሸከም ጥጉና ውበቱ መላ የዓለማችንን ሕዝብ ጉድ ከማስባል አልፎ የመርከቧ ዲዛይነርን አምላክ ቢፈልግ እንኳን ሊያሰምጣት አይችልም እስከ ማለት የድፍረት ንግግር ለመናገር ያስቻለ በዘመኑ የተሰራ ድንቅዬ የሰው ልጅ ስራ ነበር። የታይታኒክ መርከብ ጥልቀቱ 269 ሜትር ሲሆን የላይኛው ስፋቱ 92.5 ጫማ ስፋት ነበረው። 46,328 ቶን የመሸከም አቅም የነበረው የዓለማችን ትልቁ መርከብ ነበር ታይታኒክ። በካፒቴን ኤድዋርድ ስሚዝ የምትመራው ይህች መርከብ 2224 ተሳፋሪዎችን ይዛ ነበር። እንደ ፈረንጆቹ አቆጣጠር አፕሪል 10 1912 ከሳውዝሃምፕተን እንግሊዝ ተነስታ የመጀመሪያም የመጨረሻ ጉዞዋን ያደረገችው። ከ4 ቀን ጉዞ በኋላ ነበር አፕሪል 14 1912 ካሰበችበት ለመድረስ 375 ማይል ወይም 600 ኪሎ ሜትር ሲቀራት ግግር የበረዶ አለት የመታት፣ በዓለማችን ከተፈጠሩ አሳዛኝ አደጋ መዝገብ እንድትጻፍ ያደረጋት፣ ትምክህቷን ኩራቷን የነጠቃት፣ በአስደንጋጭ አደጋ አምላክ እንኳን አይችላትም የተባለች ቀዝቃዛ ውሃ አለት ሆኖ ያሸነፋት። 11 ሰዓት ከ40 PM ነበር ጭንቁ የጀመራት። ውሃው መርከቧን ክፍል በክፍል ውሃ ለመሙላት ብዙ ሰዓታት አልፈጀበትም። ብቻ ቂም እንደነበረበት የብዙ ጊዜ ደመኛ፣ ትዕግስት እንዳጣ ጦረኛ በኃይለኛ ሞገድ ያስጨንቃት ጀምሯል። በቃ ልንሞት ነው፣ አለቀልን። ዋይታው፣ ጩኸቱ፣ የእርዱኝ ጥሪው ከመርከቧ ከስረኛው እስከ ላይኛው ክፍል ይሰማል። ርችት ወደ ላይ ይተኮሳል። በሬዲዮ መገናኛ አረ ሰዎች እርዱን፣ ከታይታኒክ መርከብ ነው፣ hello hello ይሰማል። ነገር ግን ማንም ምንም ሊመልስ አልቻለም። ሊደርስላት አይችልም። በቃ ታይታኒክ ዛሬ ነው ዕለቱ፣ አብቅቷል ጉዞሽ ያላት ይመስላል ውቅያኖሱ። በ2 ሰዓት ከ20 AM ሲሆን መርከቧ ቀጥ ብላ ወደ ላይ ቆመች። ሆታና ዋይታው ቀጥሏል። ቀጥላም ለሁለት ተከፈለች። ቢያንስ 1000 የሚያህሉ ሰዎች እላይዋ ላይ እንዳሉ፣ ግማሹ የዘለለ ቢሆንም ጥቂቱ ደግሞ በነፍስ አድን ጀልባ ተጭኖ የዳነ ነበር። ለሱም first class መሆን ይጠይቃል። ከሚዘለው በተጨማሪም በክፍሉ ተቀምጦ ሞቱን የሚጠባበቅም አልጠፋም። እምቢ ባይ ከሆነ ደግሞ ተንጠልጥሎም ዘሎም ቢሆን ነፍሱን ለማዳን ከ first class ይቀላቀላል። አሁን ሁሉም ተስፋ ቆርጧል። እንኳን ነፍስ አድን አምላክ እንደማያድናቸው ራሳቸውን አሳምነዋል። ብቻ መርከቧን ተከትለው ከውቅያኖሱ ስር ላለመስመጥ ግን ትግሉ ቀጥሏል። አፕሪል 15 1912 የታይታኒክ መርከብ በ1985 ማለትም መርከቧ ከሰመጠች ከ73 ዓመት በኋላ ነበር ውቅያኖስ ስር ተደብቃ የተገኘችው። በዚህ አደጋ አብዛኞቹ የተጎዱት፣ ለአደጋው አሜን ተብለው እንዲጋለጡም የተደረጉት ወንዶች ነበሩ። ይህም ምክንያቱ ደግሞ ቅድሚያ ለሴቶችና ለሕፃናት ይሰጥ ስለነበረ ነው። ይህም የመርከቧ ፕሮቶኮል ነበር። ይህንን ታሪክ መነሻ በማድረግ ነበር። መነሻ ብቻ አይደለም፣ አነሻሽ ነሻጭ ሆኖ ብዙዎች የጥበብ መሳሪያቸውን አንስተው ከግጥም እስከ ሙዚቃ፣ ከቲያትር እስከ ፊልም የመሳሰሉትን የጥበብ ስራዎች ለመስራት ያነሳሳቸው። ከነዚህም ውስጥ ታይታኒክ ፊልም ዋነኛው ነው። በሆሊውድ ታሪክ ብቻ ሳይሆን በዓለማችን ደረጃ ትልቅ ተጽዕኖ መፍጠር የቻለ አይረሴ ድንቅ ፊልም። ታይታኒክ ፊልም አይረሴ እንዲሆን ወይም ትልቅ ተጽዕኖ መፍጠር እንዲችል ያደረገው በሆሊውድ መሰራቱ ብቻ አይደለም። ነገር ግን ፊልም እንደ ፊልምነት ሊያሟላ ከሚችላቸው ጥርት ያለ ነጥቦች ውጪ ፊልሙን ለመስራት የተለመደ የፊልም አሰራር ዘዴ ወይም ባህሪ አልተጠቀሙም። አዲስ መንገድ፣ አዲስ ባህሪ ገነቡለት እንጂ። የታይታኒክ ፊልም ተጽፎ የተዘጋጀው በሆሊውድ ውስጥ ታላቅ ሰው በሚባለው ጀምስ ካሜሮን ነበር። ታዲያ ጀምስ ካሜሮን ንጥቅ ጥርት ፍክት ባለ ስራዎቹ ብቻ አይደለም የሚታወቀው። ይልቁንም ለአዲስ ስራ፣ ለአዲስ ፊልም አዳዲስ ነገሮችን በመጠቀም በማዘጋጀት ጭምር ነው። የታይታኒክ ፊልም 3 ሰዓት ከ30 ደቂቃ የሚፈጅ ሲሆን አዘጋጅ ካምፓኒዎቹ ፎክስ እና ፓራማውንት ወደ መደበኛው የፊልም ሰዓት 1 ሰዓት ከ30 ለማውረድ አስበው ነበር። ነገር ግን የፊልም ደራሲና አዘጋጁ ጀምስ ካሜሮን ቃል በቃል ፊልሜን መቁረጥ ትፈልጋላችሁ? እንግዲያው እኔን ማባረር ይኖርባችኋል። እኔን ማባረር ትፈልጋላችሁ? እንግዲያው እኔን መግደል ይሻላችኋል በማለት አትችሉም፣ አይሆንም ሲል ፊልሙ በ3 ሰዓት ከ30 ተሰርቶ እንዲወጣ አድርጎታል። የታይታኒክ ፊልም በፈረንጆቹ 1997 December 19 ነበር የወጣው። በወቅቱ ጉድ ያስባለ ውድ ፊልም ነበር። 200 ሚሊዮን የአሜሪካን ዶላር ፈጅቷል። ጉድ ያስባለው ደግሞ ይህ ብቻ አልነበረም። በወጣበት ዓመት ማስገባት የቻለው በሆሊውድ ታሪክ ተሰምቶ የማይታወቅ የ1.84 ቢሊዮን ዶላር ገቢ ማድረግ በመቻሉም ጭምር ነው። ይህ ፊልም የሚያወራው ሁለት በተለያዩ የማህበረሰብ ክፍል የሚገኙ ጃክ እና ሮዝ የተባሉ ገጸ ባህሪዎች በፍቅር ሲወድቁ የሚያሳይ ነው። የ class ልዩነታቸው ሊያግዳቸው ሲሞክር ጃክ ሮዝን በፍቅር ከዚህ የማህበረሰብ አስተሳሰብ ነፃ ሲያወጣት፣ መሆን ወይም ማድረግ የምትፈልገውን እንድትሆን ከልካይ እንዳይኖርባት ሲረዳት የሚያሳይ ጭብጥ ያለው ፊልም ነው። በዋነኝነት ግን ይህ ፊልም ትልቅ ቦታ እንዲሰጠው፣ እንደ ተራ የፍቅር ፊልም እንዲታይ ያላደረገው በታይታኒክ ላይ የተፈጠረ ተደርጎ መሳሉ ነው። ሮዝና ጃክ በእውኑ ዓለም ላይ የሌሉ ልብ ወለዶች ናቸው። ነገር ግን ለፊልሙ የነሱ መኖር ትልቅ ሕይወትን ሰጥቶታል። እውነተኛ ታሪክ ላይ እንዲህ ያለ ሀሳብ መጨመር ለአንዳንዶች በጃክና በሮዝ ይሰየም እንጂ በፊልሙ ላይ የተነገሩ ቃላቶችም ጭምር በእውኑ ዓለም ላይ ከነበሩ ሰዎች ንግግር የተወሰዱ እንደሆኑ ይናገራሉ። ይሁንና እንደ ፊልሙ ጽሑፍ ነፃነትን በዚህ መልኩ ማቅረብ እና በታይታኒክ መርከብ አደጋ ላይ ማስቀመጥ ድንቅ ሀሳብ መሆኑን ብዙዎች ይስማማሉ። ፊልሙን ለመስራት የወጣው የገንዘብ መጠን ውድነት አንዳንዶች ሲናገሩ ለአንድ ደቂቃ የፊልም ክፍል የ1 ሚሊዮን ዶላር ወጪ እንደማለት ነው ይላሉ። በእርግጥ ይህ ፊልም በዚያን ወቅት የዚህን ያህል የብር መጠን ለፊልም ወጪ ማድረግ ውድ ያሰኘዋል። የታይታኒክ ሞዴል መርከብ መሰራት አስፈላጊ ነበር። ምክንያቱ ደግሞ የእውነት ትክክለኛ የመርከቧን ስሜት ተዋንያኑ ላይ ለማጋባት ነበር።
አስገራሚው ነገር ደግሞ እዚህ መርከብ ውስጥና ውጪው ላይ የተጠቀሙት የውሃ መጠን ነው። እሱም 19 ሚሊዮን ሊትር ውሃ ነበረ። ቢያንስ ደግሞ 1.3 ሚሊዮን ሊትር የሚሆነውን ውሃ እንዲቀሰቅስ ተደርጎ ነበር። ተዋንያኑ ከውሃ መውጣትም ውሃ ውስጥ መሽናትም እንደማይችሉ ተነግሯቸው ነበር። ምክንያቱ ደግሞ የጀምስ ካሜሮን ego ነው ይላሉ። ይሁንና ብዙዎች በዚህ ምክንያት ለ flu፣ ለጉንፋን እንዲሁም ለኩላሊት ኢንፌክሽን ተጋላጭ ሆነው የነበረ ሲሆን ከዚህም ውስጥ ዋና ተዋናይኗ ኬት ዊንስሌት ማለትም ሮዝ ሆና የምትሰራው አንዷ ነበረች። ታዲያ ብዙዎች በዚህ የተነሳ production ኑን ለቀው ለመሄድ ሲገደዱ ኬት በበኩሏ ድጋሚ ከጀምስ ካሜሮን ጋር እንደማትሰራ፣ ከሰራችም ትልቅ ባጀት እንደምትፈልግ ተናግራ ነበረ። በፊልሙ ላይ የተጠቀሙት special effect ኦች ፊልሙ ትክክለኛና ታማኝ ስሜትን ሰዎች ውስጥ ለመስራት እንዲችሉ ረድቷቸዋል። እንደ ምሳሌነት በፊልሙ የመጀመሪያው ክፍል ላይ ጃክና ጓደኛው የመርከቧ ጫፍ ላይ ሆነው በደስታ ሲጮሁ እይታችን ከፊታቸው ተነስቶ ሙሉ የመርከቧን አካል ትልቀት ሲያሳይ እናያለን። ይህም የተሰራው ሞዴል መርከብ ስለማይንቀሳቀስና የትክክለኛውን መርከብ ትልቀት ያህል ትልቅ ስላልነበረ የግድ CGI መጠቀም የግድ ነበረ። የምንመለከታቸው የሰዎች ብዛት፣ የውሃ ሞገድ፣ የመርከቧ ትልቀት፣ ከመርከቧ የሚወጣው ጭስ ጭምር CGI ነበረ። አንዳንድ የፊልሙ ክፍሎች የታይታኒክን ትልቀትና ግዝፈት ለማሳየት ብቻ ሳይሆን ለፊልሙ አስፈላጊ የሚባሉ ቦታዎች ራሱ VFX መጠቀም የግድ ነበር። VFX እና CGI በፊልም ኢንዱስትሪው ላይ ምን ያህል ትልቅ ለውጥ እንዳመጣ በተለየ ዝግጅት ይዤላችሁ ቀርባለሁ። ለአሁን ግን ያዘጋጀሁላችሁን የታይታኒክ ታሪክና ፊልም በዚህ አበቃለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ቸር ያቆየን።
Do not let go of my hand!
I'll never let go.